ክልሉ በተሟላ ሁኔታ ዳግም ወደ ሰላም እንቅስቃሴ እንዲመለስ በብልጽግና ፓርቲ የሚመራው መንግስት ህብረተሰቡን በማሳተፍ ያለሰለሰ ጥረት ማድረጉን የሚቀጥል መሆኑን የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ገለጹ። በአማራ ክልል የተለያዩ ከተሞች ህዝቡ በነቂስ በመውጣት በክልሉ ሰላም እንዲሰፍን፣ የህግ የበላይነት እንዲከበር፣ በንጹሐን ላይ ግፍ እየፈጸሙ የሚገኙ ኃይሎች ለህግ እንዲቀርቡ መንግስት በተደጋጋሚ እያቀረበ ለሚገኘው የሰላም ጥሪ ድጋፍ እንደሚቸር በይፋ ድምፁን አሰምቷል። እጅግ በጣም እናመሰግናለንም ብሏል። በቀጣይም ክልሉ በተሟላ ሁኔታ ዳግም ወደ ሰላማዊ እንቅስቃሴ እንዲመለስ በብልጽግና ፓርቲ የሚመራው መንግስት ህብረተሰቡን በማሳተፍ ያለሰለሰ ጥረት ማድረጉን የሚቀጥል ይሆናል። በመንግስት በኩል ለሰላም፣ ለውይይትና ለድርድር የምትጠልቅ ጀንበር እንደሌለችም ደጋግመን ማረጋገጥ እንወዳለን የሚል መልእክትም አስተላልፏል። በአማራ ክልል ታጥቀው የሚንቀሳቀሱ አካላት በኃይል አማራጭ የሚገኝ መፍትሄ አለመኖሩን በመረዳት በዛሬው ሰልፍ ጨምሮ ህዝቡ በተደጋጋሚ እያነሳቸው ያሉ ጥያቄዎች ምላሽ እንዲያገኙ በተለያዩ የሀገራችን አካባቢዎች እየታየ እንደሚገኘው በአስቸኳይ ወደ ሰላማዊ እንቅስቃሴ እንዲመለሱ ጥሪያችንን እናቀርባለን ብለዋል ምክትል ፕሬዝዳንቱ አደም ፋራህ።